ተደብን ያብነ ኢትዮጵያ ሀገርኛ በሰላም የብረ አገር ባለ
በዓለም ላይ ካሉ መልካም ነገሮች ሁሉ ዋነኛው ሰላም ነው። ሰላም በያላችሁበት ይሁን። ክቡራንና ክቡራት ውድ የኬርታ የባህልና የልማት ድርጅት አባላቶች፣ ዛሬ በምናባችን ወደ ውቢቷ ጉራጌ ዞን ጎራ ብለን በሶዶ ወረዳ ውስጥ የምትገኘዋ የጥያ መካነ ቅርስ ትክል ድንጋይ እንጎበኛለን። እስከ መጨረሻው ተከታተሉን ግብዣችን ነው። እንግዲህ ጥያ ትክል ድንጋይ ለሶዶ ጉራጌዎች መታወቂያችን፣ ለመላው የኢትዮጵያ ሕዝብ ኩራቱ ነው ብለን ብንናገር ማጋነን አይሆንብንም። ጥያ ከመዲናችን አዲስ አበባ በ86 ኪሎ ሜትር ርቃ በቅርብ ርቀት የምትገኝ ታሪካዊ ቦታ ነች። ከመነሻው ስንጀምር ጥያ ማለት ጥሬ ቃሉ ወይም ወደ ጉራግኛ ስንተነትነው ምን የሚል ቃል ይተካልናል? በአጭሩ ጥያ ማለት ደፋር፣ ኮስታራ ወይም አልበገሬ ባይነት ያለው ትርጉም ይሰጣል። ጥያ በዩኔስኮ የተመዘገበው እንደ ኢትዮጵያ ዘመን አቆጣጠር በ1972 እንደሆነ የታሪክ መጽሐፍቶች ያስረዳሉ። እንዲሁም እንደ አውሮፓ የዘመን ቀመር በ1980 በዓለም ቅርስ ባለቤትነት በዩኔስኮ እንደተመዘገበም ተረጋግጧል። የጥያ መካነ ቅርስ ትክል ድንጋይ የተተከለበት ክፍለ ዘመን ከ12 እስከ 14ኛው መቶ ክፍለ ዘመን ላይ ነው፣ ወይም ከ700 እስከ 900 ዘመን እንዳስቆጠረም ይነገራል። በ1973 እና በ1974 ላይ በተደረገው ቁፋሮ መሰረት እያንዳንዱ ትክል ድንጋይ ላይ የተገኘው የሰዎች አስክሬን መሆኑ ይታወቃል። አስክሬኖቹ ሲገኙ ቁጭ እንዳሉና ወይም በቂጣቸው ቁጢጥ ብለው እንደተቀመጡ አርኪኦሎጂስቶች አረጋግጠዋል። 2 ሜትር ላይ የሰዎች ቀብር ሲገኝ ከ2 ሜትር ከፍታ በላይ ግን የራሳቸው የሆኑ መገልገያ መሳሪያዎቻቸው ተገኝተዋል። ለምሳሌ ያክል የእጅ አምባር፣ የአንገት ጌጥ፣ ዶቃ፣ ጨሌ፣ የተለያዩ ሴራሚክ የሆኑ እቃዎቻቸው መገኘት ችሏል። የተወሰኑ ቅሪተ አካሎቻቸውና መገልገያ መሳሪያዎቻቸው አዲስ አበባ ብሔራዊ ሙዚየም ውስጥ በክብር እንደተቀመጠም ይነገራል። ሌሎች ቅሪተ አካሎቻቸው እዛው ጥያ መካነ ቅርስ ትክል ድንጋይ ውስጥ እንዳሉም ይታወቃል። ሌላው የጥያ ትክል ድንጋይ ቅርስ ብዛታቸው 41 መሆናቸውም ተረጋግጧል። የቅርሱ ስፋት 1.2 ሄክታር መሬት ላይ ማረፍም ችሏል። የመካነ ቅርሱ ትልቁ ቅርስ 5 ሜትር ገደማ እንደሚደርስና የእሱም ስባሪ አዲስ አበባ 6 ኪሎ ዩኒቨርሲቲ እንደሚገኝ መረጃዎቻችን ይጠቁማሉ። ካሉት ቅርሶች መካከል ትንሿና የመጨረሻ ቁመት ያላት 1 ሜትር ርዝመት እንዳላት ይጠቆማል። እንዲሁም ቅርሶቹ በምድብ ሶስት ተከፍለው ይኖራሉ። ይህ የሚያመለክተው በዛ ዘመን ሶስት ማህበረሰቦች እንዳሉና ይቀበሩባቸው እንደነበርም ጭምር ያስረዳል። በምድብ ሀ 33 ቅርጽ፣ በምድብ ለ 4 ቅርጽ፣ በምድብ ሰ 4 ቅርጽ፣ በአጠቃላይ 41 ቅርሶች እንዳሉ ለማወቅ ተችሏል። በመካነ ቅርሱ ፊት ለፊት ገጽ ላይ የተለያዩ ምስሎች ይታያሉ። በምድብ ሀ የሰው ልጅ ምስል ቅርጽ፣ የከበሮ ቅርጽ እና የመሳሰሉት ይጠቀሳሉ። ከበሮ በዛ ዘመን እንደ መጥሪያ ደወል ይገለገሉበት እንደነበርም ጭምር የታሪክ ምንጮቻችን ያስረዳሉ። በምድብ ላይ የምናገኛቸው ምስሎች ሳንጃ ወይም ጎራዴ፣ እንሰት፣ የእንጨት ትራስ ወይም በጉራግኛ ጊመ ተብሎ የሚጠራው ቅርጽና ሌሎችም እንደሚገኙበት መረጃዎቻችን ይጠቁማሉ። ምድብ ሰ ከምድብ ሀና ከምድብ ለ ጋር ተመሳሳይ ይዘት አላቸው። በዛ ክፍለ ዘመን ይኖሩ የነበሩ ሰዎች ሲሞቱ ከተለያዩ አካባቢዎች በመምጣት ጥያ መካነ ቅርስ ትክል ድንጋይ ውስጥ ይቀበሩ ነበረ። በግንባር ቀደምነት የሚጠቀሱ አካባቢዎች ዋጮ፣ ጎተጌ፣ ፋጦ፣ ምድረ ከብድ፣ ገሬኖ፣ አሌልቱ ወይም ፍርሺ፣ ግሚሴ፣ ወላሳ፣ ሌሎችም ያልተጠቀሱ አካባቢዎች እንዳሉም ይነገራል። ለዛሬ የታሪክ መረጃዎቻችን በዚህ አጠናቀቅን። በሌላ ታሪክ ሳምንት እስከምንገናኝ ደህና ቆዩልን። እናመሰግናለን። ኬርታ የባህልና የልማት ድርጅት።